وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف رحمه الله: وهذا التقدير التابع لعلمه سبحانه يكون في مواضع جملة وتفصيلا. እኛ የቆምንባት ምን የምትለዋ ቦታ ነው? እሺ፣ ሸይኹ ረሒመሁላህ ያስቀመጡት የነበረው فالدرجة الأولى الإيمان بأن الله تعالى عليم بما الخلق عاملون بعلمه القديم الذي هو موصوف به أزلا وأبدا، وعلم جميع أعمالهم من الطاعات والمعاصي والأرزاق والأجال، ثم كتب الله في اللوح المحفوظ مقادير الخلق. ይህን እንግዲህ ብለናል። ሁለት መርተባዎች አሉት። የመጀመሪያው ደረጃ من درجتي الإيمان بالقدر፣ የመጀመሪያው ደረጃ ሁለት መርተባዎች አሉት ብለናል። አንደኛው الإيمان بعلم الله የአላህን እውቀት ማመን ነው። المحيط بكل شيء من الموجودات والمعدومات፣ አላህ ሁሉንም ነገር ያለውንም የሌለውንም ነገር ከመኖሩ በፊት ያለው ከመኖሩ ከመከሰቱ ከመገኘቱ ከመፈጠሩ በፊት ያውቀው እንደነበረ ማመን ነው። ሁለተኛው ደግሞ መርተበቱል ኪታባ የሚባለው ነው። وهو أن الله كتب في اللوح المحفوظ مقادير الخلق፣ የፍጥረታትን መቃዲር ሁሉ አላህ Subhanahu Wa Ta'ala ጽፎት እንደነበረ ነው። ሁለቱን እንግዲህ ዕልምና ኪታባ የሚባሉትን መርተባዎች አይተናል። እነዚህ ሁለት መርተባዎች በአንድ ደረጃ ስር ደግሞ ያጠቃልሏቸዋል። ደረጃተል ኡላ ብሎ ሁለት መርተባ እንዲይዝ አድርገውታል ማለት ነው። ከዛ ለዚህ ደሊል አምጥተዋል። ثم استدل الشيخ رحمه الله على ذلك بأدلة من الكتاب والسنة፣ ከቁርአንና ከሐዲስ ማስረጃዎችን ጠቅሰዋል። ቃል በቃል ትርጉሙን የተወሰነ ሸርሕ ጋር በራሳችን ተርጉመን አይተነዋል። አሁን ደግሞ እሱ ሸይኹ ይፈስሩታል። አያዎቹንም ቢሆን ይመጣሉ። ሐዲሱን ቀድሞ ስለነበረ እሱን ይጀምራሉ። فمن أدلة السنة ከሱና ወይም ከሐዲስ ማስረጃዎች ውስጥ على ذلك ማለት በሁለቱ መርተባዎች ላይ ዕልምና ኪታብ አላሁ ዐዘ ወጀል ሁሉን ነገር ከመፍጠሩ በፊት ጽፎት እንደነበረ አውቆትም እንደነበረ የሚናገረው ሐዲስ الحديث الذي ذكر الشيخ معناه، الحديث حديث ነው الذي ذكر الشيخ معناه، ሸይኹ ማዕናውን የጠቀሱት ولفظه ለፍዙ ምን የሚለው ነው? كما رواه أبو داود في سننه፣ አቡ ዳውድ ሱነናቸው ውስጥ እንዳወሩት عن عبادة بن الصامت رضي الله عنه قال سمعت رسول الله صلى الله عليه وسلم يقول፣ رسول عليه الصلاة والسلام ሲሉ ሰማኋቸው ብለዋል። أول ما خلق الله القلم፣ ይሄ ለሁለት ቂራአ ይቀራል። أول ما خلق الله القلምና أول ما خلق الله القلم። أول ما خلق الله القلم አላህ መጀመሪያ የፈጠረው ቀለምን ነው። በዚህኛው ቂራአት ሙብተዳና ኸበር አድርጎ أول ما خلق الله القلم ወይም أول ما خلق الله القلم አላህ መጀመሪያ ቀለምን ሲፈጥረው قال له اكتب ጻፍ ብሎ አለው። አላህ መጀመሪያ ቀለምን ነው የፈጠረው የሚለው أول ما خلق الله القلم የሚለው። የዚህ ጊዜ ጥያቄዎች ይነሳሉ። ከቀለም በፊት የተፈጠረ ነገር ስላለ ማለት ነው። ከቀለም በፊት አርሽ ተፈጥሯል። አርሽ መፈጠሩን የሚያሳዩ ማስረጃዎች አሉ። ከአርሽ በፊት ደግሞ ውሃ ተፈጥሯል። ወካነ ዐርሹሁ ዐለል ማእ ብሎ የሚለውንም ሌሎችንም ማስረጃዎች ጠቅሰው ያንን ይላሉ። ኢብኑ ቀይም ረሒመሁላህ ኑንያ ውስጥ ቀለም ሳይፈጠር በፊት አርሽ ማዕዘኑን ጠብቆ ቆሞ እንዳለ ተናግረዋል። ስለዚህ የዚህ ጊዜ አወሉ ማ ኸለቀ አላሁ አልቀለሙ ተብሎ የተቀራ ጊዜ ሐዲሱ ኢሽካል መኖሩ ይፈጠራል። ያ ኢሽካል ግን ይፈታል። ይህ አወልያ ኒስባ ነው እንላለን። ኒስብይ ነው፣ አንጻራዊ አወልያነት ነው። ከሌሎቹ አንጻር የመጀመሪያ ሆነ እንጂ ከነ አርሽ ከነማ አንጻር ደግሞ ሁለት ሶስተኛ ወይም ከዛ በኋላ የመጣ ነው ብለን እንላለን። ስለዚህ ኢሽካል አይፈጠርም ማለት ነው። ኢሽካሉን በዚህ ነው ከፈታ ነው። አወለ ማ ኸለቀ አላሁ አልቀለመ በሚለው ከይህን ግን አላህ መጀመሪያ ቀለምን ሲፈጥረው ፈቃለ ለሁ እክቱብ ነው፣ ጻፍ ብሎ አለው። የዚህ ጊዜ ምንም ኢሽካል የለም። መጀመሪያ ቀለም ሲፈጠር ይሄ ተባለ፣ ይሄን ተባለ እንጂ መጀመሪያ የተፈጠረው ቀለምና አይደለም። በዚህኛው ኢዕራብ ወይም በዚህኛው ቂራአ ከተቀራ نعم። فقال له اكتب قال وما اكتب። እቺ اكتب የምትለዋ ስኩን وما اكتب እቺ ضምናት። አንዳንድ ኑስኻ ላይ ስኩን አድርጓታል። ቅድም እቺ اكتب وما اكتب قال አላህ አለው اكتب ጻፍ መቃዲረ ኩል ሸይን የሁሉን ነገር ቀደር ጻፍ ሐታ ተቁመ ሰዓ ቅያማ እስከሚቆም ድረስ ያለውን ኢላ አን ተቁመ ሰዓ ያለውን ይሄ ሐታ ኢላ አን ተቁመ ማለት ነው። ቅያማ እስከሚቆም ድረስ ያለውን ጻፈው ተባለ። فهذا الحديث ይህ ሐዲስ يدل على مرتبة الكتابة مرتبة الكتابة ያሳያል። وأن المقادير كلها ሁሉም መቃዲር ሁሉ ምን መሆኑን ያሳያል። መክቱበቱን ተጽፎ እንዳለ ያሳያል። ስለዚህ እንግዲህ አላህ መጀመሪያ አውቆታል፣ ሁለተኛ ደግሞ ጽፎታል ያንን ነገር የሚለውን ሁለት መርተባዎች ይሄ ሐዲስ ያስረዳናል ማለት ነው። እና ሩየ ቢነስቢ አወለ ወልቀለመ ሁለቱንም ነስብ ተደርጎ አወለ የሚለውን ቃል ነስብ የሚለውንም ማን ነው ቀለመ የሚለውም በነስብ ተቀርቷል። አወለ አልቀለመ ያኛው በዘርፍያ ነው የሚነሰበው። የመጀመሪያው አወለ የሚለው القلم የሚለው መፍዑል ቢሂ ሆኖ ነው ለኸለቀ። على أن الكلام جملة واحدة የዚህ ጊዜ ይህ ከላም ንግግር አንድ አረፍተ ነገር ነው የሚሆነው። معناه أنه عند أول خلقه القلم መጀመሪያ ቀለምን ሲፈጥረው ነው የሚሆነው። የዚህ ጊዜ قال له ምን ብሎ አለው? اكتب። እቺን አሁን ሀምዘተል ወስል ነው ያደረገላችሁ አይታችኋል አይደል? اكتب ብሎ እንዴት እንደጻፈ ሀምዘተል ወስል አድርጎ እኔ ጋር ምንም የለውም ልሙጥ ነው ሲጀመር የኔ ኪታብ። ግን ምናልባት ሐርኩላችሁ ከሆነ ሶስተኛዋ የታኡ ሶስተኛው ምንድን ነው? ضም ነው አይደለ? ضም ነው የለውም። አዎ እሺ። የታኡ ሶስተኛዋ ضም ስለሆነች ሀምዘተል ወስሏን በضም ነው የምትነበበው። ሶስተኛዋን ቤት ነው የምትከተለው እዚህ። ስለዚህ ሀምዘተል ወስሏን በضም ስናነብ ምን ይሆናል? اكتب اكتب ሳይሆን اكتب እንደዚህ ሀምዘቱል ወስሏም በምን ትቀራለች እያልኩ ነው። በዶም اكتب። نعم ወሩየ ተወርቷል ቢረፍዒ አወሉ ወልቀለሙ ተብሎ ሁለቱንም ረፍዕ ተደርጎ على أن الكلام جملتان የዚህ ጊዜ ንግግሩ ሁለት አረፍተ ነገር ይሆናል። الأولى أول ما خلق الله القلم ሁለተኛው ውስጥ قال له اكتب جملة ثانية فيكون المعنى ስለዚህ معنው ምን ሊሆን ነው? أن أول المخلوقات من هذا العالم የመጀመሪያው ፍጥረት ከዚህ ዓለም ምንድነው ሊል ነው? የዚህ ጊዜ القلم ቀለም ነው ብሎ ሊል ነው። وقوله فما أصاب الإنسان لم يكن ليخطئه አይተነዋል አይደለም? መትን ላይ መትኑን ጨርሰናል አይደለም? የተወሰነ ያህል እስኬድ ነው ይሄ ነው የቁርአን አያዎቹ ምናምን ሁሉ ትዝ ይለኛል። وهذا التقدير ومنكروه اليوم قليل ከዛ ሁሉ ቀራበት ትዝ ይላል እና ጨርሼዋለሁ ማለት ነው። ናም ስለዚህ ምንም አንቸገርም ማለት ነው። فما أصاب الإنسان የሰው ልጅ የነካው ነገር ለም የኩን ሊዩኽጢአሁ ሊስተው አልነበረም የሚለው አረፍተ ነገር ኢላ አኺሪሂ እስከ መጨረሻው ድረስ ሄድበትና እሱን ልንተነትን ነው እያሉ ሼኽ ሚን ከላሚ ዑባደተ ብን الصامت ዑባደተ ብን الصامت راوي الحديث የሐዲሱ አውሪ የሆነው የዑባዳ ንግግር ነው። ይሄ فما أصاب الإنسان فما أصاب الإنسان የሚለው አይ ምን ማለት ነው የተፈለገው? ما يصيب الإنسان የሰው ልጅ የሚነካው ነገር مما ينفعه ከሚጠቅመውም ይሁን أو يضره ወይም ከሚጎዳው ሰውን የሚነካ ነገር ሁሉ فهو مقدر عليه لا بد أن يقع به በሰውየው ላይ መከሰቱ አይቀርም፣ በሱ ላይ የተቀደረ ነው። ولا يقع به خلافه ከዚህ ተቃራኒ የሆነ ነገር በሱ ላይ አይከሰትም። لا يقع خلافه به ማለት ነው። ያርና መጅሩሩ በፋዒሉና በፊዕሉ መካከል ነው የገባው። ወላ የቀዑ ቢሂ ኺላፉሁ ከሱ ተቃራኒ አይከሰትም። ከምን ተቃራኒ? መጀመሪያ አላህ ካሳለፈው ነገር ተቃራኒ አይከሰትም እዚህ። ናም ስለዚህ ማ ዩሲቡክ هو الذي قدر لك أولا መጀመሪያ ለአንተ የተወሰነው ነው አንተን እየነካ ያለው من خير وشر ማለት ነው። وقوله በመትኑ ውስጥ ማቲኑ جفت الأقلام وطويت الصحف ብሎ ሲል كناية عن سبق كتابة المقادير والفراغ منها كناية ኪናያ እያደረገ ነው። ኪናያ ማለት እያሸሞረ ነው። አሽሙር ኪናያ ይባላል። عن سبق كتابة المقادير መቃዲሮች እንደተጻፉ የሁሉ ነገር ውሳኔ እንደተጻፈና እንዳለፈ እያሸሞረ ነው። በጥቆማ እየተናገረ ነው ማለት ነው። ወይም በሌላ ነገር ወልፈራግ ሚንሃ ከዛ ከመቃዲር ተቀድሮ እንዳለቀ የሚያሳይ ነው። ወሁወ ይህ ማዕና ሐሳብ ነው። ማጃአ የመጣ ፊ ሐዲስ ኢብን ዓባስ ምን የሚል አለ? ሩፊዐት አልአቅላሙ ወጀፈት الصحف የሚል ሐዲስ አለ። እዛ ውስጥ የመጣ ነው። ሩፊዐት አልአቅላም ማለት ቀለሞች ተነስተዋል፣ ኪታብን ማነው ቀደርን የጻፉት፣ ወጀፈት الصحف እንዲሁም ደግሞ የተጻፉባቸውን ገጾችም ደርቀዋል። ثم ذكر الشيخ ሲል شيخ الإسلام تقي الدين ነው من أدلة القرآن ከቁርአን ማስረጃዎች ጠቅሰዋል። قوله تعالى يا الله ማለት ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير። ألم تعلم أن الله يعلم ما في السماء والأرض ሲል ዒልምን አታገኙም እንደዚህ ውስጥ። إن ذلك في كتاب ሲል ኪታባ አላህ ጽፎ እንደነበረ ቀደርን ጽፎ እንዳሳለፈ ያሳያል። ስለዚህ ሁለቱን መራቲቦች የሰበሰበ አንድ ደረጃ ብሎ ያሉት ለዚህ ነው። ሁለቱን ይኸው እዚህ አያ ውስጥ ታገኟቸዋላችሁ። አለም ተዕለም አታውቅም ወይ እውቀት አልደረሰህም ወይ? አነ አላህ يعلم ما في السماء والأرض አላህ በሰማይ በምድር ያለውን እንደሚያውቅ። إن ذلك في كتاب ያ ደግሞ በሰማይ በምድር ውስጥ ያለው ሁሉ በመጽሐፉ ውስጥ አለ ይላል። إن ذلك ያ ደግሞ ሁሉን በመጽሐፉ ውስጥ ማስቀመጡ መቀደሩ መጽሐፉ على الله በአላህ ላይ የሲር ገር ነው ይከብደዋል። አለም ተዕለም የሚለው እንግዲህ እቺ ሀምዘተል ኢስቲፍሃም እንላታለን። ለም ነው እንደምታውቁት ፊዕል ሙዳሪዕ ላይ ሲገባ ይጀዝማል። የሰሞን ቂራአት ላይ ያሳልፈናል አይደል? ተዕለሙ ነበረ ይሄ ፊዕል ሙዳሪዕ አስሉ ለም ሲገባበት ምን ሆነ? መጨረሻ ላይ ስኩን ሆነ። ስኩን የሆነው ተጀዝሞ ነው። ተዕለሙ የነበረው ተዕለም ሆነ ማለት ነው። አለም ተዕለም ሀምዛዋ ሀምዘተል ኢስቲፍሃም ናት። አታቅም ወይ? አሁን ይሄ እንደ ጥያቄ ያመጣው ሀምዛው ነው፣ ሀምዘተል ኢስቲፍሃም ይባላል። ለሙ ደግሞ ሐርፉ ነፍይን ወጀዝምን ወቀልብን ብለናል። ናም አልኢስቲፍሃሙ ሊተቅሪር። አሁን እዚህ ጥያቄ ጠይቋል። ጥያቄውን እንድጀውብለት ነው እንደጠየቀ ተብሎ ሲባል አይደለም። ሊተቅሪር ለማስረጋገጥ ነው፣ ለተቅሪር ነው። አይ ምን ለማለት ነው? ቀድ ዓሊምተ ያ ሙሐመድ ወተየቀንተ አውቀሃል ለማለት ነው። አዎ አለ። አለም ተዕለም አታውቅም ወይ? አታውቅም ነው ታውቃለህ አይደለም እያለ ታውቅ። ናም አነ አላህ ያዕለሙ አላህ እንደሚያውቅ ማ ፊ ሰማኢ ወልአርድ። ናም ፊህ እዚህ ውስጥ አሁን እዚህ ሀሳብ ውስጥ ما في السماء أن الله يعلم ما في السماء والأرض የሚለው ውስጥ فيه إحاطة علمه የአላህን የእውቀቱን ማካበብ እናገኝበታለን። بالعالم العلوي والسفلي ዑልውይ በሆነውም ዓለም ይሁን ዑልውይ የምንለው ከዑልዋ ጋር አያይዘን ነው። የላይኛው ዓለም ሰማይ ላይ ያለው፣ ሱፍልይ የምንለው ደግሞ ወደዚህ አስፈላ ያለው ማለት መሬት ላይ። وهذه مرتبة العلم ይኸውን የተናገረው የቁርአን ያው እዚህ ድረስ እስከሆነ مرتبة العلم ነው። إن ذلك في كتاب ሲል إن ذلك ብሎ ኢሻራ ወዴት ነው? ذلك የሚለው الذي في السماء والأرض من معلوماته ሰማይና ምድር ውስጥ ያለው አላህ የሚያውቀው የሱ እውቀት በሰማይና በምድር ውስጥ ያለውን ሁሉ ያውቃል ብለዋል። في كتاب አለ ማዕሉማቱ ማለት ነው እንጂ መቼም ሰማይና ምድር ያለውን እንዳለ ዛቱን አምጥቶ ኪታቡ ላይ አድርጎታል ማለት አይደለም። إن ذلك في كتاب ማለት إن ذلك العلم ያንን ማወቁን في كتاب መጀመሪያውኑ ምን ውስጥ አስቀምጦታል? ኪታብ ውስጥ ጽፎ አስቀምጦታል። ያው ለውሐል መሕፉዝ ማለት ነው። في كتاب የሚለው أي مكتوب عنده في أم الكتاب أم الكتاب ወይም ለውሐል መሕፉዝ የኪታብ ሁሉ ዋና ማለት ነው። ኡም ሲባል እዛ ውስጥ ጽፎታል ነው። وهذه مرتبة الكتابة ስነ مرتبة الكتابة እያልን ያለው إن ذلك على الله يسير ሲል أن إحاطة علمه بما في السماء والأرض وكتابته يسير عليه الله عز وجل የሱ እውቀቱ በሰማይም ያለውን በምድር ያለውን ሁሉ ማካበቡ የሱ እውቀቱ ማካበቡ ማለት ሁሉም ማወቁ ማለት ነው።
እንዲሁም ደግሞ ሁሉንም በሰማይ በምድር ያለውን ሁሉ መጀመሪያ መጻፉ አላህ ዐዘ ወጀል የሲሩን ዐለይሂ በሱ ላይ ቀላል ነው። እንዴት ይህንን አደረገ እንዲህ ይቻላል አይባልም። አላህ ላይ የማይቻል ነገር የለም። ወማ ዐለ ላሂ ቢዐዚዝ። ወሻሂዱ ሚን አልአየቲ አልከሪመ ከዚህ አያ ምን ወስደው ነገር ምንድነው? አሁን አነ ፊሃ ኢስባተ ዒልሚ ላሂ ቢልአሽያኢ አላህ ነገሮችን እንደሚያውቃቸው ማጽደቅን እናገኝበታለን። ወኪታበቲሃ እንደጻፉ ፊ ለውሕ አልመሕፉዝ ለውሕ አልመሕፉዝ በደረቅ ትርጉሙ ለውሕ አልመሕፉዝ ማለት ጥቡቅ ሰሌዳ ማለት ነው። መሕፉዝ ማለት ጥቡቅ ማለት ነው። ለውሕ ሰሌዳ። وهذا هو ما تضمنه الدرجة الأولى ما تضمنه الدرجة الأولى እንደዚሁ ነው የሚለው። ما تضمنته ነው ወይስ ما تضمنه ነው የሚለው? تضمنه تتضمنه እንደዚህ ነው ያለው። እሺ በዛው እናንተም ነቃ ትላላችሁ እኔ ብቻ እንዳላወራ። وهذا هو ما تتضمنه የምትይዘው እኮ ይሄ ነው። الدرجة الأولى درجة الأولى የምትይዘው ይሄን ነው። درجة الأولى ምንና ምን ነው? ዒልምና ኪታባ ነው። واستدل الشيخ أيضا بقوله تعالى በማለቱ ደሊል እያመጡ ነው። ሁለተኛ ደሊል ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير. ما أصاب من مصيبة في الأرض ما أصاب አልነካም እኮ من مصيبة ከሙሲባ من بيان ያና في الأرض በመሬት መሬትን አልነካም እኮ ولا في أنفسكم እንዲሁም እናንተን የሆነ ሙሲባ እኮ አልነካችሁም إلا في كتاب ያ የነካችሁ ነገር መጀመሪያውኑ አላህ عز وجل ኪታብ ላይ የጻፈው ቢሆን እንጂ። ኪታብ ሲል እዚህ ምንድነው የፈለገው ብለናል? اللوح المحفوظ ነው። من قبل أن نبرأها እሷን ከመፍጠራችን በፊት ይላል። እንመጣበታለን። في الأرض የሚለው ምን ብለው ፈሰሩ እሳቸው? من قحط مطر من قحط ብለን ብንልም ራሱ ይታወቃል قحط ማለት ድርቅ መሆኑ። አሁን من قحط مطر إضافة አደረጉ የዝናብ ድርቅ وضعف نبات የመብቀል የበቃይ መድከም በቃዩ ነባት እንለዋለን። የሱ መድከም ማለት ትንሽዬ ብቻ መብቀል ነው ከድርቁ የተያዘ። ወነቅሲ ثمار የፍሬዎች ወይም የውጤት ማነስ፣ ይህ ሁሉ መሬት ላይ የሚመጣ ሙሲባ አይነካውም እኮ ያንን መሬት። ወላ ፊ አንፉሲኩም እናንተንም ደግሞ በነፍሳችሁ ቢልአላሚ በበሽታዎች አለም ይባላል በሽታ፣ አላም ጀምዑ ነው በሽታዎች። እንዲሁም ሰቀም ይባላል አስቃም ይሄም ያው ነው በሽታዎች። እንዲሁም ወዲቂ አልዓይሺ የኑሮ መጥበብ፣ ይህ ሁሉ በነፍሳችሁ ላይ ደግሞ አይከሰትም ኢላ ፊ ኪታብ አለ። ኢላ ፊ ኪታብ ማለት ኢላ ወሂየ መክቱበቱን ፊ ለውሕ አልመሕፉዝ ለውሕ አልመሕፉዝ ላይ የተጻፈ ቢሆን እንጂ። من قبل أن نبرأها ማለት አይ قبل أن نخلقها እሷን ከመፍጠራችን በፊት ወደ እንደመለስ ነው። እቺ ሀ ضሚሯ እንደመለስ ነው። ወደ መሬት መልሰን እንደሆነ መሬቷ ላይ የደረሰው ሙሲባ አልደረሰባትም እኮ አላሁ ዐዘ ወጀል መጀመሪያ ያንን ነገር من قبل أن نبرأها ጽፌው ቢሆን እንጂ ማለት ነው። ስለዚህ أن نبرأها እሷን ከመፍጠራችን በፊት ሲል እሷን የሚለው መሬት ማለት ነው።
ወይም አነብራአሃ የሚለው እሷን ከመፍጠራችን በፊት የሚለው ነፍስ ያለው። إن ذلك على الله يسير أي أن إثباتها في الكتاب على كثرتها يسير على الله سبحانه. أن إثباتها في الكتاب لوح المحفوظ ማኖሩ على كثرتها መሬት ላይ ያለው ነገር የሚከሰተው ሙሲባው አበዛዙ ልክ አለው። በነፍሶቻችን ላይ የሚከሰተው በየቀኑ ራሱ የሚከሰተው ልክ አለው እንደ እንኳን አይደለም ልክ የለው። ይሄንን ሁሉ እንግዲህ አላሁ ዐዘ ወጀል ለውሐል መሕፉዝ ውስጥ መጀመሪያ ማስቀመጡ በጣም የሚያጅብ ነው። ይከብዳል ብለን እንዳናስብ አላህ ላይ አይከብድም። አላህ ይሄንን ነገረን። ኢነ ዛሊከ ዐለላሂ የሲር። ይሄን ከስራው ዑስር ያመጣበታል እንደ የሚል ስጋት እንዳያመጣብን ነው። ወሻሂዱ ሚን አልአየት አልከሪመ ከዚህ አያ የምንረዳው أن فيها دليلا ውስጧ ደሊል አለ على كتابة الحوادث في اللوح المحفوظ قبل وقوعها. على كتابة الحوادث ክስተቶችን አላህ እንደሚጽፋቸው حوادث جمع حادث ለሐዲስ ጀምዕ ነው፣ ክስተት ማለት ነው። حادث حوادث ክስተቶች في اللوح المحفوظ እንደሚጻፉ ነው قبل وقوعها. ويتضمن አሁንም ይይዛል ይሄ አያ أن فيه دليل على كتابة الحوادث في اللوح المحفوظ قبل وقوعها ويتضمن ذلك ያ በውስጡ ይይዛል ይላል። ያ ብለን የምንለው መጽሐፉ ማለት ነው። ቅድም ስለ መጽሐፍ ነው ያወራነው። መጽሐፉ በውስጡ ይይዛል። ምንን ተضمن ያደርጋል? علمه بها قبل الكتابة ከመጽሐፉ በፊት አላህ ያንን ነገር እንደሚያውቀው ያስይዛል። አንድ ነገር ጻፈው ማለት ሳያውቅ ይጽፈዋል። ስለዚህ መጽሐፉ ምኑን ተضمن ያደርጋል? እውቀቱን ተضمن ያደርጋል። እንደሚያውቅ በውስጡ ይይዛል። فهي دليل ስለዚህ ይሄ አያ فهي የሚለው እችን አያ እንደ አያ ስለሚባል ያው እንደ ታእኒስ ስለምትወራ ነው። فهي አያይቱ እሷ ደሊሉን ማስረጃ ናት على مرتبتي العلم والكتابة ሁለቱን መርተባዎች የምንና የምንን የዕልምና የኪታባ ወይም ደግሞ በደረጃ ከሆነ للدرجة الأولى ደሊል ይሆናል ማለት ነው። ثم بعد ذلك ከዛም أشار الشيخ رحمه الله إلى أن التقدير نوعان تقدير ሁለት አይነት መሆኑን ጠቁሟል። አንደኛው تقدير عام شامل لكل كائن عام የሆነ ተቅዲር አለ፣ ጠቅላይ ሻሚል ሁሉን አቀፍ የሆነ لكل كائن ኳኝ የሆነን በአጠቃላይ እንደሚሆን እንደሚገኝ የተቀደረበት ነው። እንግዲህ ዛሬ ላይ የምናያቸው ካኢናት ሁሉ የሆኑ ነገሮች ሁሉ አላሁ ዐዘ ወጀል የዛ ጊዜ እንደሚሆኑ ጠቅለል ባለ መልኩ ጽፏቸዋል ማለት ነው። وهو الذي تقدم الكلام عليه بأدلته ይህ ነው በማስረጃዎቹ ንግግር ያሳለፍንበት ቅድም እያወራን የነበረው። وهو المكتوب في اللوح المحفوظ لوح المحفوظ ላይ የተጻፈው እሱ ነው። ምን የሚባለው ተቅዲረን ዓም የሚባለው። ሁለተኛው ተቅዲር ተቅዲሩን ኻስ የምንለው ነው። ኻስ ማለት የተለየ ነው። وهو تفصيل للقدر العام ዓም ለሆነው ተቅዲር ዝርዝር ነው። ይሄ ዝርዝር ነው፣ ተፍሲል ነው። وهو ثلاثة أنواع ይሄ ኻስ የሆነው ተቅዲር ሶስት ተቅዲሮችን በውስጡ ይይዛል። ተቅዲሩን ዑሙሪዩን እድሜያዊ፣ ተቅዲሩን ሐውልዩን አመታዊ፣ ተቅዲሩን የውሚዩን የዕለታዊ በየዕለቱ። هذا معنى قول الشيخ። ይህንን ሁለት ዓምና ኻስ የሆነ ተቅዲር በማስረዳት ላይ ነው ሸይኹ ይህንን ንግግር የተናገረው። ምን የሚለውን وهذا التقدير التابع لعلمه سبحانه يكون في مواضع جملة وتفصيلا። ይሄ የአላህን ስብሓነሁ ወተዓላ ዒልም ተከትሎ የሚመጣው ተቅዲር ይላል። ተቅዲር ማለት ኪታቡን እኮ ነው። ተቅዲር ይላል። التقدير التابع لعلمه سبحانه يكون في مواضع جملة ይላል። አንዳንድ ቦታ ጁምላ ይሆናል ማለት ተቅዲራን ዓመን ይሆናል። وهو المكتوب في اللوح المحفوظ لوح المحفوظ የተጻፈው يعم جميع المخلوقات አጠቃላይ መክሉቃትን ያዕምማል ይፈጠራል ማለትም ሁሉንም እያንዳንዱን መክሉቅ ይፈጠራል ማለትም አምሞ ሁሉንም የያዘ ያቀፈ ነው። ወተፍሲለን የሚለው ደግሞ ተቅዲራን ኻሰን ሙፈሰለን أو مفصلا تقديرا خاصا خاص የሆነ ተቅዲር ነው። ሙፈሲለን للتقدير العام ለአጠቃላይ ተቅዲር ይኸለቃል ብቻ ሳይሆን አሁን በዝርዝር ሁኔታው የሚቀደርበት ተቅዲር ነው። ይሄ ተቅዲር ኻስ የምንለው ወሁወ እሱም ሶስት አይነት ነው ብለናል ቅድም። ተቅዲር አልዑምሪ የመጀመሪያው እሱ ነው። አልዑምሪ እድሜያዊ የምንለው እስቲ ሐጅ አመታዊ ነው ወይስ እድሜያዊ ግዴታ ነው? እድሜያዊ ነው። በእድሜው አዝ ላይ አንድ የሚወጅበት ሐጅ እንጂ በየአመቱ አይወጅበትም እኮ። በእድሜው በዑምሩ አንዴ ሐጅ ማድረግ አለበት እና ዑሙርይ ሲባል ይሄ ነው የሚፈለግበት እድሜያዊ። በእድሜው አንዴ በእናቱ ሆድ ውስጥ እያለ አንድ ሰው ተቀድሮለት በእናቱ ሆድ ውስጥ የሚጻፍለት ተቅዲርን ነው ምን እያልን ያለው? አተቅዲሩ الዑሙርይ እያልን ያለው። በየአመቱ በረመዳን ለይለቱል ቀድር፣ ለይለቱል ቀድር ስንል ቀድር ካልን ምንድነው ብለናል? ደረጃ። ቀደር ካልን ደግሞ ውሳኔ ይሆናል። አሁን የአማርኛው እንትን የመወሰኛ የሰው ሌሊት ይላል አይደል? ከአረብያው እኮ እንዳተረጓጎሙ ነው። ለይለቱል ቀደር ከሆነ ቀደር ምንድነው? ውሳኔ ነው አይደል? ስለዚህ የመወሰኛይቱ ሌሊት ሆናለች ለይለቱል ቀደር። ደግሞ ሁለቱም አለ፣ ሁለቱም ቂራአ አለ። ለይለቱል ቀደርም ናት፣ ለይለቱል ቀድርም ናት። ቀድር ከሆነ ሸረፍ ማለት ነው። የከሌን ቀድር አላወቅም ማለት ነው። ልኩን፣ ሸረፉን፣ ዐዘማው ናም። ስለዚህ ቀድር ሲባል ሸረፍ ነው፣ ቀደር ሲባል ውሳኔ ነው። በለይለቱል ቀደር አሁን ቀድሯን ለይለቱል ቀድር የተባለችው ቀድር ሸረፍ ስላላት ነው። አንዷ ሌሊት ክብደቷ እዛው እኮ ተናገረ እኮ አይደለም? እዛው ሱራ ላይ ኸይሩ ሚን አልፍ ሸህር እያለ ያ እንግዲህ ሸረፏን ተናገረ ቀድሯን። ናም ታዲያ እዛ ቀድሯን ይናገር እንጂ ሌላ ቦታ ደግሞ እዛ ሐዋሚሞቹ ላይ ደግሞ ምን እያለ ፊሃ ዩፍረቁ ኩሉ አምሪን ሐኪም፣ ፊሃ ዩፍረቁ በእሷ ውስጥ ይወሰናል። ኩሉ አምሪን ሐኪም፣ ሐኪም የሆነ ጉዳይ ሁሉ በእሷ ውስጥ ይወሰናል እያለ። ስለዚህ ያቺ ሌሊት የምንም ሌሊት ናት ማለት ነው፣ የቀደርም ሌሊት ናት። የቀድር ሌሊት ሸረፍ ያላት ሌሊት ብቻ ሳይሆን የቀደር ሌሊት ናት። የሚደጋገመው ስንት ጊዜ ነው? በአመት አንዴ። ስለዚህ ሐውልይ ነው ማለት ነው። አያችሁ፣ አመታዊ። ኸይር። ሶስተኛ ተቅዲር ተቅዲር የውሚ ነው። በየዕለቱ አላሁ ዐዘ ወጀል በባሮቹ ላይ የሚወስነው ውሳኔ አለ። እንግዲህ እናየዋለን እስቲ ሼክ التقدير العمري የሚባለው كما في حديث ابن مسعود፣ ኢብኑ መስዑድ ሐዲስ ውስጥ እንዳለው ነው። في شأن ما يكتب على الجنين በሽል ላይ የሚጻፈውን በተመለከተ የመጣበት ሐዲስ ሐዲስ ኢብኑ መስዑድ إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك እንደዚህ እያለ ثم يكون مضغة مثل ذلك ይላል አይደለ? ከዛ እንግዲህ እነዚህ ሶስት አርባዎችን ሲያልፍ መላኢካ ይመጣል ማለት ነው። መላኢካ መጥቶ በማህፀኑ ውስጥ እንግዲህ መላኢኮቹ ብዙ አይነት መላኢኮች አሉ። እነዚህ ሙወከል ቢልአጅና በሽሎች ላይ የተወከሉና ይሄንን የሚጽፉ መላኢኮች አሉ። መላኢኮች ዘርፋቸው ብዙ አይነት። ናም ምን ይላል? في شأن ما يكتب على الجنين። ጀኒን ማለት ጀኒን መጅኑን እንዳትልሽ። ጀኒን ማለት ምን ማለት ነው? ሽል ማለት ነው። አጂነህ ጀምዑ ነው። አጂነተን ፊ ቡጡኒ ኡመሃትኩም ይላል አይደል? እዛ ሽሎች ሆናችሁ ማለት ነው። እዛ ጀምዑ ነው የተናገረው። ናም في بطن أمه من أربع الكلمات ከአራት ቃላት ይጻፋል። ርዝቅህ በደል ቀርቸው ነው። ርዝቁሁ ማለት ትችላላችሁ እናንተ هو رزقه ያላችሁ እየቀጠራችሁ رزقه أو رزقه وأجله وأجله وعمله وشقاوته أو سعادته እነዚህ አራት ነገሮች ይጻፋል። ርዝቁ፣ አጀሉ፣ አጀል ማለት ምን ማለት ነው? የእድሜ ማለቁ ነው አጀል የሚባለው። የእድሜ መጨረሻው አጀል ይባላል። ማብቂያ انتهاء العمر እሱ ነው ምን የሚባለው አጀል የሚባለው። ና እድሜው ሙሉ አጀል አይባልም ማለት ነው። ኢንቲሃኡ ነው ምን የሚባለው አጀል የሚባለው በሐምዝ ታዲያ ናም ምን አለ ወዐመሊሂ ስራው፣ ወሸቃወቲሂ እድለቢስነቱ፣ አው ሰዓደቴ። ይሄ ጀምዕ የሚደረግ ነገር አይደለም። እድለቢስነት ካለ ሰዓዳ የለም፣ ሰዓዳ ካለ እድለቢስነት የለም። ለዛ ነው በተንዊዕ አስቀምጦታል። ከዚህ ከሁለት አንዱ ማለት ነው፣ ወይ ሸቃዋ ወይ ሰዓዳ ይጻፋል ሰውዬው። ተቅዲር ሐውልይ ሁለተኛው ይሄ ነው። ወሁወ ማ ዩቀደሩ ፊ ለይለቲ አልቀድሪ ወይም ፊ ለይለቲ አልቀደሪ ሁለቱም ማንበብ ትችላላችሁ። በዛች ሌሊት የሚቀደረው ነው። ሚን ወቃዒ አልዓሚ ሚን ወቃዒ አልዓሚ እዚህ ዓም ነው የፈለገው። ሚን ወቃዒ አልዓሚ የዓመቱ ክስተቶች፣ የዓመቱ ክስተቶች። አልዓም ያላልኩት አውቄ ነው፣ የሆነ አጠቃላይ ክስተቶች እንዳይመስለን። ሚን ወቃዒ አልዓም የዓመቱ ክስተት ከማ ፊ ቀውሊ ተዓላ ፊሃ ዩፍረቁ ኩሉ አምሪን ሐኪም እንዳለው ማለት ነው። ፊ ሱረት ዱኻን ፊሃ በእሷ ውስጥ በለይለት አልቀድር ውስጥ ነው። ስለ ለይለቱል ቀድር እያወራ ነው ይሄን ያለው ዱኻንም ውስጥ ማለት ዩፍረቁ ይወሰናል ማለት ነው። ኩሉ አምሪን ሐኪም ኩሉ አምሪን ነገር ሁሉ ሐኪምን አይ ሙሐከሚን የአላሁ ዐዘ ወጀል ያስተካከለው የሆነ ማለት እሱ የወሰነበት የሆነ ያስተካከለው የሆነ ሙሐከም የሆነ ነገር። ናም ተቅዲሩን የውሚዩን ሶስተኛ ይሄ ነው። ወሁወ ማ ዩቀደሩ ሚን ሐዋዲስ اليوم የቀን ክስተት በየዕለቱ ደግሞ አላህ ዐዘ ወጀል በየዕለቱ የየራሱ ደግሞ ተቅዲር አለ። ሽናት ብዙ ያልሰማናት አይደለ? በዳዕዋውም ውስጥ በምንም አልመጣችም ብዙ መሰለኝ እንጂ ያኛው ሁለቱ እንኳን ተቅዲር ብዙ ጊዜ ይሰማል። ናም በየዕለቱ አላህ ተቅዲር አለው። ሚን ሐያቲን የሰው ዛሬ መሞቱ ሊሆን ይችላል። ወመውቲን ማነው ሐያት ዛሬ መወለዱ፣ መውት ዛሬ መሞቱ፣ ወዕዝ ዛሬ በዛሬው ዕለት ስልጣን ማግኘቱ ዕዝ የሚለው እሱን ነው። ወዙልን ዛሬ መዋረዱ ኢላ ገይሪ ዛሊክ። ናም ከማ ፊ ቀውሊ ተዓላ ኩለ የውሚን ሁወ ፊ ሸእን ፊ ሸእን ኩለ የውሚን ሁለ ቀን ሁወ እሱ ፊ ሸእንን በሸእን ውስጥ ነው ያለው አለ። በሸእን ማለት በጉዳይ ውስጥ ነው ያለው።
ይሄንን አብዱላህ ብን አባስ ምን ብለው ፈስረዋል ነው ይመጣልን። عن ابن عباس رضي الله عنهما إن الله خلق لوحا محفوظا ይላል። الله عز وجل لوحا محفوظا ፈጥሯል ይላል። መክሉቅ ነው ማለት ነው ለውሐ المحفوظ። نعم من درة بيضاء ነጭ ከሆነ ሉል ልዑል የከበረ ማዕድን ነው እንግዲህ ሉል የሚባለው አይደል? እሱን من درة ይለዋል። من درة بيضاء ከነጭ ሉል دفتاه ጎንና ጎኑ من ياقوتة حمراء ቀይ ከሆነ ያቁት ያቁት ብላችሁ ያዙት እንግዲህ የከበረ ማዕድን ነው። ይሄም ያቁት ይባላል፣ ያኛው ዱር ይባላል። ልዑል ተብሎ ነው የሚታወቀው በእኛ ሀገር። ይሄኛውን ደግሞ ያቁት ብለን ነው። ቀለሙሁ የዛ የለውሕ አልመሕፉዝ የተጻፈበት የሱ ቀለሙ ኑሩን ብርሃን ነው። ወኪታበቱሁ ጽሁፉ ኑሩን ወይስ ወኪታቡሁ ይላል። ወኪታበቱሁ እንደዛ አይደል?
اقتربت صلاة العشاء.
ኑሩን ብርሃን ነው። ወዐርዱሁ ጎኑ እቺ ዐርድ ማለት የጎን ርዝመት በአማርኛ ወርድ የሚባለው ዐርድ ይባላል። በአረብ በዐይን ዐርድ አርድ ቢሆን ምን ነበር? አሁን በሐምዝ አርድ ብትል መሬት አይደለ? እንደዚህ ነው የሚለያየው። እንግዲህ እነዚህ ተጅዊድ የሚቀሩት ልጆች ጋር ጠጋ ማለቱ ጥሩ ጥሩ እሱ ነው፣ እንዳንደባልቅ ያደርገናል። ብዙ ወስደን መሬት እንዳናስነካው ጥሩ ነው። እሺ ينظر فيه الله عز وجل በሱ ውስጥ ይመለከታል። كل يوم 360 نظرة። ይሄ እንግዲህ አብዱላህ ብን አባስ ይሄንን ብለዋል። مما لا يقال بالرأي ዝም ብሎ በራእይ በኢጅቲሃድ የሚባል ነገር ነው እንዴ? እንደዚህ ያለ ነገር ላ ላ ላ። ስለዚህ حكم الرفع አለው። እንደዚህ ያለ ነገር ሰሃቦቹ በኢጅቲሃድ የማይባል ነገር ሲሉ ከየት ነው የሰሙት ማለት ነው? ከነቢዩ ነው የሰሙት እንጂ ዝም ብለው አይናገሩም እንዲህ ያለ ነገር። ና በየዕለቱ አላህ 360 ጊዜ ይመለከተዋል ይላል። ከማ የሊቁ ቢጀላሊሂ ጀለ ወዐላ ዩሕዪ ታዲያ በዛው በተመለከተበት የሆኑ ሰዎችን ህያው ያደርጋል። ወዲያው ይወለዳሉ፣ ይፈጠራሉ። ወዩሚት የሆኑ ሰዎች ይሞታሉ። ወዩዒዝ የሆኑ ሰዎች የበላይ ይሆናሉ። ወዩዚል የሆኑ ሰዎች የበታች ይሆናሉ፣ ይወረዳሉ። ወየፍዐሉ ማ የሻ የፈለገውን ይሰራል። በዚሁ አጋጣሚ ፈከዛሊከ ቀውሉሁ ስብሓነህ ከዛሊከ ነው የሚለው። ፈከዛሊከ አለ ፋ ጨመረበት እንዴ? ፋ አለው የሌለው አለው ከዛሊከ የሚል ፈዛሊከ እሺ ፈዛሊከ ፈከዛሊከ መሰለኝ እኔ ጋር ግን ፈከዛሊከ ነው የሚለው። ፈከዛሊከ ካፉ መጨመሩ አስቸጋሪ ነው። ፈዛሊከ ያ ነው ይላል። ቀውሉሁ ስብሓነህ ያ አላህ ማለቱ ኩለ የውሚን ሁወ ፊ ሸእን። ፈከዛሊከ ሲል እኮ ልክ እንደዛ ሁሉ ማለት አይደል? የሆነ የተናገረው ነገር ሆኖ እየሸበሀ ነው ያለው እና ያስቸግራል እንደዛ። فذلك قوله سبحانه كل يوم هو في شأن። እቺ ካፍ ያለ ቦታ ናት። رواه عبد الرزاق وابن المنذر والطبراني والحاكم። ይሄ ነው እንግዲህ። ስለዚህ ይሄ በየዕለቱ ደግሞ ያለው ዕለታዊ ምን አለ ማለት ነው? ተቅዲር አለ ማለት ነው። نعم بعد الأذان እንጨርሳለን ኢንሻአላህ። نعم وقوله فهذا القدر ይህ ቀደር ይላል الذي سبق بيانه بنوعيه العام والخاص عامና خاص በሆነ በሁለት ነውዑ ያሳለፍነው ይህ ቀደር قد كان ينكره غلاة القدرية غلاة القدرية إنكار ያደርጉት ነበረ። المبالغون في نفي القدر ቀደር የለም ብለው የሚሉ ብቻ ሳይሆን በጣም ሙባሊግ ናቸው። ነፊ በማድረግ በጣም የሚነፈዩ ማለት ነው። የለም በማለት በጣም የባሰባቸው በጣም አጥባቂ የነበሩ ናቸው። فينكرون إንካር ያደርጉ ነበረ علم الله بالأشياء قبل وجودها ነገሮች ከመከሰታቸው قبل وجودها ከመገኘታቸው በፊት አላህ ማወቁን ኢንካር ያደርጉ ነበር። እነዚህ አያውቅም ከተከሰተ በኋላ ነው እንጂ ከመከሰቱ በፊት አላህ አያውቅም ብለው ነበር የሚሉት። نعوذ بالله። እንደው እኮ ራሳቸውን አመሳሰሉት እኮ አላህ ሰው ነው እንጂ ከመከሰቱ በፊት እንዴት አውቃለሁ እኔ ሳይከሰት ብሎ ሊል የሚችለው አላህ ነው። እንደገናም ወኪታበተሁ ዩንኪሩና የሚለው ላይ ነው አጥፍ የምታደርጉት። ዩንኪሩና ዒልመ አላህ ዒልመ የሚለው ላይ ማለት ነው። ዩንኪሩና ዒልመ አላህ ለዛ ለዩንኪሩና መፍዑል ሆነው ነው ሁለቱም የሚነሰቡት። ወኪታበተሁ መጽሐፉንም لها في اللوح المحفوظ وغيره لوح المحفوظ የሚሆን ሌላው ላይ አላህ መቀደሩን ተቅዲሩን ምን ያደርጋሉ? እነዚህ ኢንካር ያደርጋል፣ አይቀበሉም። ويقولون إن الله أمر ونهى الله عز وجل አዟል ከልክሏል። وهو لا يعلم من يطيعه ممن يعصيه። አያችሁት? የሚታዘዘውን ከሚያምፀው አያውቀውም፣ ሲከሰት ብቻ ነው እንጂ የሚያውቀው አያውቀውም ብለው የሚሉ ናቸው። ነዑዙ ቢላህ። አላህ እንግዲህ እንደዛ አይደለም። አላህ አዟል ከልክሏል። መጀመሪያውኑ ማን እንደሚታዘዝ ማን እንደሚያምፅ አላህ ያውቀዋል። ማን ጀነት እንደሚገባ ማን አዛብ እንደሚገባ አላህ ያውቀዋል። እነዚህ ሰዎች ግን እንደዚህ አሉ። ከዛ ምን አሉ? ፈልአምሩ ጉዳዩ ኡኑፉን ኡኑፍ ይባላል። ጀሙዓ አንፊን አይደለም ባይሆን ይሄ ኡኑፍ ሲባል ሙስተአነፉን ነው፣ አዲስ የሚጀምር ነው ለማለት ጀዲዱን ለማለት ኡኑፍ ሙስተአነፉን لم يسبق في علم الله وتقديره أو لم يسبق الشهر لم يسبق في علم الله وتقديره الله عز وجل بعلمنا بتقديره አላሳለፈውም፣ አውቆት ያለፈ ነገር አይደለም፣ ቀድሮት ያሳለፈው ነገር አይደለም ብለው ይላሉ። ነዑዙ ቢላሂ ሚን ሐሊ ወሃኡላኢ እንዲህ ያሉት ከፈረሁም الአኢመቱ እሺ አይማዎቹ አክፍረዋቸዋል አለ። ይሄ አልአኢማ የሚለው ጀምዕ ኢማም ነው። ላኪነሁም ነገር ግን እንቀረዱ ጠፍተዋል። ልክ እንደ ዱር አራዊቶች አንዳንዶቹ ጠፉ እንደምንለው እንቀረዱ እንላለን። ጠፉ እንደዚህ ለጠፋ ነገር እንቀረዱ ይባላል። እንቀረዱ ወሊሃዛ ቃለ ሸይኹ ለዚህ ነው ሸይኹ ያሉት ወሙንኪሩሁ اليوم ቀሊሉን ዛሬ ይህንን ኢንካር የሚያደርጉት ጥቂቶች ናቸው ይላል። ወበቂየት الفرقة التي تقر بالعلم የአላህን عز وجل ነገሮች ከመሆናቸው በፊት ያውቃል የሚለውን ኢቅራር የሚያደርጉ ቡድኖች ናቸው አሁን ላይ ያሉት። ወላኪን ነገር ግን ይሁንና ግን አሁን ላይ ያሉት ቀደርያዎች ምን ያደርጋሉ? ተንፊ ድኹለ አፍዓል العباد في القدر አፍዓል العباد ቀደር ውስጥ መግባታቸውን ያወግዛሉ። ምን ማለት ነው? የሰዎች ስራ አላህ መጀመሪያ ሽቶት ነው ብለን አንልም ነው የሚሉት ቀደርያዎች። አላህ መጀመሪያ ሽቶት ነው ብለን አንልም ይላሉ። ስለዚህ አፍዓል العبادን ከቀደር ውስጥ ምን አደረጉት ማለት ነው? ነፊ አድርገው አወጡት። ወተዝዑሙ አላ ዛዕሚሂም ይናገራሉ አነሃ መኽሉቀቱን ለሁም ከዚች ጋር እንዳለ አነሃ መኽሉቀቱን ለሁም እነሱ ራሳቸው ፍጥረታት እንደፈጠሯቸው ነው የሚናገሩት። ፍጥረታት ማንን ነው እያወራን ያለ ነው? አፍዓሉል ዒባድ ነው። አፍዓሉል ዒባድን የፈጠሩት ራሳቸው ፍጥረታት ናቸው ብለው ይላሉ። እስቲቅላለን ራሳቸው ብቻ ተነጥለው ነው የፈጠሩት። ለም የኽሉቅሃ አላሁ ወለም ዩሪድሃ አላህ አልፈጠራቸውም አፍዓል ዒባድን የባሮችን ስራ አላህ አልፈለጋቸውም ብለው ነው የሚሉት። ከማ የእቲ በያኑሁ ኢንሻአላህ ወደፊት ዝርዝሩ እንደሚመጣው ማለት ነው። አፍዓሉ ዒባድ እንግዲህ ቀደርያዎች እነዚህ ሙተአኺሮቹ ማለት ነው። ሙተቀዲሞቹ ሐታ ዒልም አላህን ኢንካር እንደሚያደርጉ አልፎላቸዋል ቅድም። ሙተአኺሮቹ አፍዓል ዒባድ ቀደር ውስጥ አይገባም። አላሁ ዐዘ ወጀል የሰዎችን ስራ ለምሳሌ አንድ ሰው ኢማንን ይይዛል። ኢማንን መያዙ፣ መስገዱ፣ መጾሙ የሰውየው ስራ ነው አይደል? መጾም ማመን የምንለው አመነማ እሱ ሰውየው፣ ሰገደ እሱ። ስለዚህ አፍዓሉ ዒባድ ናቸው እነዚህ ነገሮች። አፍዓሉ ዒባድን በተመለከተ ቀደርያዎቹ ምን አሉ? አላህ መጀመሪያ አልጻፈውም አሉ። ሰውየው ራሱ ነው የራሱን ስራ ምን ያደረገው የኸለቀው ይላል። በዚህ የተነሳ መጁሱ ሀዚሂ ኡማ ተብለዋል። መጁሱ ሀዚሂ ኡማ የተባሉበት ሚስጥር ምንድነው? እኛ የፈጠረን አላህ ነው ብለው ካሉ በኋላ ስራዎቻችንን የፈጠርነው ደግሞ እኛ ነን ይላል። ስንት ኻሊቅ መጣ? አሁን ሁለት ኻሊቅ መጣ። ሁለት ኻሊቅ አለን። አላህ ነው የእኛንም ስራ የፈጠረው እሱ ነው። ቁርአኑ ምን እያለ ስለሆነ ወላሁ ኸለቀኩም ወማ ተዕመሉን፣ እናንተ የምትሰሩትንም የፈጠረው አላህ ነው ይላል። እናንተንም እናንተ የምትሰሩትንም። ስለዚህ መዝሀብ አህል ሱና ሙዳድ ነው ወይም ደግሞ ሙኻሊፍ ነው ለዐቂደቲ አልቀደርያ في هذا الباب። ቀደር ላይ አፍዓሉ العباد ላይ ይለያሉ። አፍዓሉ العباد በተመለከተ እነሱ ምንድነው የሚሉት? ራሳቸው ሰዎች ስራቸውን ፈጠሩ ነው የሚሉት። አህል ሱና ደግሞ ስራ ማን ነው የፈጠረው ነው የምንለው? አላህ ነው። የሰውየውን ኩፍር፣ የሰውየውን ኢማን፣ የሰውየውን ሶላት መስገዱ፣ መጾሙ፣ ማድረጉ እነዚህ ተግባራቱ ለአላህ መክሉቅ ናቸው። ለአላህ መክሉቅ ናቸው። ለሰውየው ስራው ናቸው፣ ከስቡ ናቸው።
ለምንድን ነው ኪናያ?
ምን ብለው ነበረ? ኪናየቱን ماذا كناية عن سبق كتابة المقادير والفراغ منها. جفت الأقلام وطويت الصحف. كناية عن سبق كتابة المقادير. ብዙም እንትን አይልም ኪናያ የሚለውን ቃል መጠቀማችን ብዙም ይሄን ያህል የሚያረካ አይደለም። አላሁ አዕለም። ለምን ግልጽ ስለሆነ ማለት ነው። هذا وصلى الله وسلم وبارك على نبينا.
أول ما خلق የሚለው ማዋ ማለት ነው። እሷና እዛ የቁርአን ቦታ ያለው ማ የሚለው ትርጉም ያላቸው ለምንድን ነው
ይለያያሉ፣ የተለያየ እንትና አገባባቸው ይለያያል። አሁን ከማ በኋላ ኢላ ከመጣ ናፊያ ናት። አሁን ማ አሳበ ሚን ሙሲበቲን ፊል አርዲ ወላ ፊ አንፉሲኩም ኢላ ይላል አይደል? እዛ ሄደው ኢላ ከመጣ ማ ናፊያ ናት። አይ።